ሰላም ሰላም ውድ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንደተለመደው ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ትናንትና ያሳየኋችሁ ዋትሳፓችን hack ተደረገብንስ እንዴት መከላከል እንደምንችል ነው። ዛሬ ደግሞ ስልካችን ሰው እንዳይደውልበትና ሰው ጋር ለምሳሌ ቻርጅ ስናደርግ አንስተው balance ኣችንም እንዳይወስዱብን ይጠቅመናል። በጣም ብዙ ነገሮችን ይጠቅሙናል። ማለት አንዳንድ ሰዎች ዝም ብሎ የማንሰድ ለምሳሌ ቻርጅ አድርገነው ከሄድን አንስተው ሊደውሉበት ይችላሉ፣ ወይም balance ን ወደ ራሳቸው share እንዳያደርጉብን እንዴት ነው ማድረግ ያለብን፣ መቆለፍ ያለብን ስልካችንን የሚለውን አሳያችኋለሁ። በቅድሚያ ግን ለቻናሉ አዲስ ከሆናችሁ subscribe አድርጉ። በመቀጠልም የደውል ምልክቷን ተጫኑ። አዳዲስ ነገር በምለቅበት ጊዜ አዳዲስ ነገር በፍጥነት እንዲደርሳችሁ። አሁን ዛሬ የማሳያችሁ ስልካችንን እንዴት መቆለፍ እንዳለብን የሚለውን ነው። ቀጥታ ወደ ስልካችን እንትን ጋር እንገባለን፣ keyboard እንገባለን። እዚህ ጋር ምን ብለን እንጽፋለን? *31# ብለን እንደውላለን። ለመቆለፍ ነው። አሁን ተቆለፈ ማለት ነው። ይሄው MT code starting ይላል። Outgoing calls ID service was enable ይላል። ይሄ እንዲህ ካደረግን በኋላ አሁን ምንድን ነው ማድረግ ያለብን? እስኪ ዝም ብዬ አንድ ሰው ጋር ልደውልና ስልኬ መቆለፉን አለመቆለፉን ላሳያችሁ። ማለት ስልኬ ከተቆለፈ እንትን አይልም ማለት ነው፣ አይደውልም ማለት ነው፣ ይመልሰዋል። ካልተቆለፈ ግን ቀጥታ እዛ የምደውልበት ሰው ጋር ይሄዳል ማለት ነው። በነገራችን ላይ ይሄ ነገር በጣም ይጠቅማችኋል፣ በጣም ይጠቅማል። ለምን አንዳንድ ጊዜ ሰው ጋር ስንሄድ ማለት ቻርጅ አድርገነው ስንሄድ ወይም ስልካችንን ረስተነው ብንሄድ አጋጣሚ እንኳን ሆኖ ያ ሰው አንስቶ ስልካችን ላይ ሊደውል ይችላል። ወይም የሆነ ነገር ለምሳሌ message የተጻጻፍነው message ከሰው ጋር የምንጻጻፍበትን የተለያዩ ነገሮች በስልካችን ስላሉ እነዛን እንዲያውብን መቆለፍም እንችላለን። አሁን እስቲ ዝም ብዬ አንድ ሰው ጋር ልደውልላችሁና ላሳያችሁ። Contact ጋር ልግባና እኔ ዝም ብዬ ለማሳየት ነው። አንድ ሰው ጋር ዝም ብዬ ደውዬ ላሳያችሁ። Okay፣ አሁን ይቅርታ፣ እዚህ ጋር እንመጣና ይሄው አሁን የደወልኩበት ቁጥር ይሄ ነው። እስኪ ካልተቆለፈ ያሳየናል ማለት ነው። ነው እንትን ካልተባለ ማለት ነው፣ ከተቆለፈ። አሁን ደግሞ ተመልሼ ላሳያችሁ የተቆለፈውን እንግዲህ ለማውጣት ይሄን የቆለፍኩትን ተቆልፏል ያልተቆለፈም ወይ የሚለውን አሳየኋችሁ። ከተቆለፈ ያ ሰው አንድ ሰው ሲደውል በስልካችሁ በራሱ ጊዜ ይመልሳል። ማን እንደደወለ ደግሞ እዛው ላይ ታገኙታላችሁ ማለት ነው። እስኪ አሁን ቁልፍ ስልኬ ተቆልፏል አልተቆለፈም የሚለውን ደግሞ ላሳያችሁ ተመልሼ። ስለዚህ አሁን መቆለፍን እንትን አለማለቱን በትክክል ላረጋግጥላችሁ *31# ብላችሁ ይሄ አሁን ልከፍተው ነው ስልኬን ትክክለኛ መሆኑን። ቅድም ቆልፌው ነበር። *31# ብዬ ነበር የቆለፍኩትኝ፣ አይታችሁታል። ስደውል ራሱ አልሄደም ነበረ። በራሱ ጊዜ automatically ይዘጋዋል ማለት ነው። አሁን ደግሞ ልከፍተው ነው እና ያ ስልክ ይሰራል አይሰራም የሚለውን እናያለን። እደውላለሁኝ። Star አያችሁ፣ አሁን ተከፈተ ማለት ነው። ቅድም የደወልኩበትን ቁጥር መልሼ እዚህ ጋር አሁን የኢትዮጵያ ቁጥር ስለሆነ ይዘጋል በራሱ ጊዜ። Balance ም ስለሌለው ያው ኢትዮጵያ እንደምታውቁት እንግዲህ ከዚህ ሀገር ከውጭ ሀገር ሆናችሁ ወደ ኢትዮጵያ ለመደወል ትንሽ እንትን ያስፈልጋላችኋል፣ balance ስለሚያስፈልግ ነው። እንደዚህ አድርጋችሁ ሞክሩት። እናንተም እኔ ሞክሬዋለሁኝ፣ ይጠቅማል። በተለይ ክፍለ ሀገር ወደ ወደ ክፍለ ሀገር ያለ ነው በጣም ነው የሚጠቅመው። ምክንያቱም መብራት የሌለባቸው አካባቢዎች በጣም ብዙ አካባቢዎች ስላሉ ቻርጅ የምናደርገው መብራት ባገኘንበት አካባቢ ስለሆነ እዛ ቻርጅ አድርገን ስንሄድ balance ኣችን እንዳይወስዱብን፣ ወደ ራሳቸው share እንዳያደርጉ ለዛ ይጠቅመናል ለመቆለፍ ስልካችንን ማለት ነው። ቤተሰቦቼ እንግዲህ ይህን ይመስላል ዛሬ ይዤላችሁ የመጣሁት። ከወደዳችሁት like እና comment እንዲሁም ካልወደዳችሁት ደግሞ dislike አድርጉና comment ጻፉልኝ። ጥያቄ ካላችሁ በ comment ኡ መሰረት እመልስላችኋለሁ። ያልገባችሁ ካለ እዛው comment ስር ጻፉልኝ። በምችለው ያክል አስረዳችኋለሁ። ቤተሰቦቼ like እና share የምትለዋን ግን አበረታቱን። በሌላ ጊዜ እስከምንገናኝ ቤተሰቦቼ መልካም ጊዜ ብያለሁ። ሰላም ሁኑ።